የአዲስ አበባ ከተማ አስተዳደር ሲያካሂድ የቆየው የ2016 በጀት ዓመት አፈጻጸም ግምገማን ማጠናቀቁ ተነግሯል። የበጀት ዓመቱ በኮሪደር ልማት ስራዎች ከተማዋን ከቆሻሻ በማጽዳት እንደ ስሟ ውብ ማድረግ የተቻለበት እንደነበርም ተነስቷል። እንደ ከተማ በበጀት ዓመቱ ከእቅድ አንጻር 91% መፈጸም መቻሉን የተናገሩት የአዲስ አበባ ከተማ አስተዳደር ከንቲባ ከሰው ተኮር ስራ አንስቶ እስከ ስራ ዕድል ፈጠራ አበረታች ውጤቶች መመዝገቡንም በግምገማ መድረኩ ላይ ተናግረዋል።
ወደ 300 ሺህ የሚደርሱ የኮሪደር ልማቱንም ጨምረን ማለት ነው፣ ወደ 300 ሺህ ለሚደርሱ የከተማችን ነዋሪዎች የስራ እድል ፈጥረናል። ከዚህ ውስጥ ወደ 291 ሺህ የሚሆነው ቋሚ ነው። ሰው ሰርቶ ገቢ አግኝቶ እንዲያድር ካደረግን ሰው ተኮርነትና ፍትሃዊ ተጠቃሚነት አንዱ ማረጋገጫ እኮ ይሄ ነው። በተጨማሪ ከበጀታችን 12 ቢሊዮን ያክል፣ ይሄ 147 ቢሊዮን ከምንለው ወደ 12 ቢሊዮን የሚደርሰው ለከተማችን ነዋሪዎች ዝቅተኛ ገቢ ላላቸው በድጎማ እንዲደርስ ነው ያዋልነው።
ለሶስት ተከታታይ ቀናት ሲደረግ በቆየው የ2016 በጀት ዓመት አፈጻጸም ግምገማና የቀጣይ ዓመት አቅጣጫ ላይ ከ5000 በላይ የከተማ አስተዳደሩ ከወረዳ እስከ ካቢኔ ያሉ አመራሮች መሳተፋቸውም ተነግሯል። እንደ ከተማ በተለያዩ ዘርፎች በአመራሩና በሕዝቡ የጋራ ጥረት በበጀት ዓመቱ ትልልቅ ስራዎች መከወናቸው ሲገለጽ፣ ከአገልግሎት አሰጣጥና ብልሹ አሰራር ጋር በተያያዘ ግን አሁንም ሰፊ ችግር መኖሩ በግምገማው መታየቱ ተገልጿል።
በአመራሩ ረገድ ተግባራትን በትግል በመምራትና የሚታዩ ጉድለቶችን፣ ሌብነትን፣ ብልሹ አሰራርን ፊት ሆኖ ታግሎ በመምራት ረገድ ያለው ዝንባሌ፣ የአድርባይነት ዝንባሌ በጥቂት አመራሮች አሁንም እየተስተዋለ ያለ መሆኑን አይተናል። ህገወጥ ተግባራት መበራከት ይታያል። በተለይ ደግሞ ህገወጥ የሆኑ ካርታዎችን በማዘጋጀት ግንባታ ለመፈጸም የመንቀሳቀስ፣ በ forged መረጃዎች የኮንዶሚኒየም ቤቶችን ስም ለማዘዋወር የሚንቀሳቀስ፣ የቀበሌ ቤት ስም ማዛወር የሚመስሉ እንቅስቃሴዎች አሉ።
አገልግሎት አሰጣጥ ጋር በተያያዘ አንዳንድ አመራሮቻችን ላይ የሚታዩ ተገልጋይን የሚያመላልሱ፣ የሚያጉላሉ፣ በጽሁፍ መልስ የማይሰጡ፣ ሲጠየቁ ውሳኔ መመለስ ወይም ውሳኔ መስጠት የማይችሉ፣ ወደ ላይ ወደ ጎን የተለያዩ አካላት ጋር ተገልጋይ እንዲመላለስ የማድረግና ለሌብነትና ለብልሹ አሰራር ጭምር ክፍት አድርገው የሚቀመጡ፣ እዛ ውስጥም ራሳቸው ነፃ ሆነው ትግል ከማድረግ አኳያ አትንካኝ አልንካህ የሚል አስተሳሰብ መኖሩ ይሄ ለፓርቲያችን ሳንካ እንደመሆኑ መጠን በቀጣይ እነዚህን ጉዳዮች በደንብ በብቃት አርሞ አስተካክሎ መግባት ያስፈልጋል ነው።
ከተማ አስተዳደሩ በበጀት ዓመቱ 63% የሚሆነውን በጀት ለልማት በመዋል የሕዝብን ሀብት ከምዝበራ ስለማዳኑም በመድረኩ ተነስቷል። በሌላ በኩል ደግሞ ከአገልግሎት አሰጣጥ ጋር በተያያዘ የሚነሳውን ችግር ለመቅረፍ አሁንም በትኩረት መስራት እንደሚገባ የአዲስ አበባ ከተማ ከንቲባ አሳስበዋል።
በሚዛኑ መስተካከል ያለበት የአገልግሎት አሰጣጥ ችግር ሰፊ ነው። ምን ሆነን ነው በዚህ ደረጃ ፕሮጀክት መፈጸምና ከተማ መለወጥ የቻልን አመራሮች አገልግሎትን መቀየር ያቃታል? እያንዳንዱ አመራር መመለስ አለበት። ለምንድነው ሰው የምናመላልሰው? የወረዳ አመራሮች ለምንድን ነው ቢሮ የማትቀመጡት? ዝቅተኛው የአገልግሎት የመስጠት መለኪያ ቢሮ ተቀምጦ ተገልጋይ ካለ ለዛ ተገልጋይ ምላሽ መስጠት። ሌሎች ቅድሚያ የምንሰጣቸው ግልጽ የሆኑ የሚታወቁ ጉዳዮች ካሉ ሰው ወክለን ጉዳዮቹን ሁሉም በየደረጃው እንዲያገለግል ማድረግ ነው።
የከተማ አስተዳደሩን የቀጣይ በጀት ዓመት የትኩረት መስኮችን በግምገማ መድረኩ ማጠናቀቂያ ላይ ከንቲባዋ ያስቀመጡ ሲሆን፣ ሌብነትና ብልሹ አሰራር ላይ የተጀመረውን ስራ አጠናክሮ መቀጠል እንዲሁም የስራ ዕድል ፈጠራ ጉዳይ በቀጣይ ትኩረት ከሚሰጣቸው ነገሮች መካከል መሆናቸውንም ተናግረዋል።
የኑሮ ውድነትን መቀነስና ገበያውን ማረጋጋት ሌላው ትኩረት የምንሰጠው ነው። በበጀት ዓመቱ ምርትን በማቅረብ፣ የሌማት ትሩፋትን በማጠናከር፣ እንዲሁም የእሁድ ገበያዎች በተመጣጣኝ ሁኔታ ገበያው ላይ እንዲቀርቡ ማድረግና ስታንዳርዳቸውን የጠበቁ እንዲሆኑ፣ ህዝቡም የሳምንቱን አንድ የመሸመት ጭምር ልምዱን እንዲያዳብር አድርገን መምራት መቻል ይኖርብናል። የኮሪደር ስራ ተጠናክሮ ይቀጥላል። አዲስ አበባን እንደ ስሟ ውብ አበባ በተሟላ ሁኔታ እስከምትሆን ድረስ የኮሪደር ስራ ይቀጥላል። አንድም የኮሪደር ስራ ግን ህዝባችንን ሳናወያይ፣ ሳንተማመን፣ ለኔ ነው የሚለው ስሜት ሳይዳብር አንሄድበትም።
የከተማ አስተዳደሩ የመንግስትና የፓርቲ የእቅድ አፈጻጸም ግምገማ መድረክ የተጠናቀቀ ሲሆን በማጠናቀቂያውም በበጀት ዓመቱ የላቀ አፈጻጸም ለነበራቸው ወረዳዎችና ክፍለ ከተሞች የእውቅና መስጠት መርሃ ግብርም ተከናውኗል።